ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን እንደምን ውላችኋል? እንደምን አላችሁ? የተለያዩ የህልም ፍቾችን ነው በነው ሚዲያ እያስደመጥናችሁ አሁንም ቆይታ እያደረግን እንገኛለን። ሌሎች አዳዲስ ፕሮግራሞችንም እንዲሁ ለመጀመር እቅዳለን። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። የኔ ዓለም ህይወቴ እንኳን ደህና መጣሽ። ቤተሰቦች ጋር ሄጄ አጎቶች ያሉ ጎረቤት ተሰብስበው ይጫወታሉ። አንድ ሴት ቡና ታፈላለች እና ከተሰበሰቡ ሰዎች መካከል ብዙዎቹ ሴቶች ናቸው። ልጅ ታቅፈዋል እና ህጻናቶቹ ተቅማጥ ይዟቸዋል። በጣም ይሸታል። ከዛ ቡና ለምታፈላው ሴት ይሰጧታል። ሁሉም እሷ ነች ዳይፐር የምትቀይረው። እኔ ደግሞ እንደዚህ በቆሻሻ እጁ ያፈላችሁን ቡና እንዴት ትጠጣላችሁ? እኔ ግን አልጠጣም እላለሁ። እና ቤቱ ባትሪና ኩራዝ ነው የተለኮሰው። ብዙም አይታይም፣ ግን ጠቋቆር ሆኖ ነው የሚታዩኝ። እኔ በትንሹም በትልቁም ዝም ብዬ ስቃለሁ። አሁን ያለበትን የሴቶችን ጭንቀት የሴቶችን መከራ እያየሽ ነውና በተለይ በምድራችን እየሆነ ያለውን ነው እግዚአብሔር ያሳየሽ። ስለዚህ ብትጸልይ ጥሩ ነው። ለማይገባው ሰው ብዙ ነገር ኃላፊነት እያሸከሙ ስላሉ ሰዎች ነው ያሳየሽ። በአረብኛ ጽሑፍ የተጻፈ በእውነት እናመሰግናለን። ህልሜን ፈተሻል ተብያለሁ። አመሰግናለሁ። ፍቅር የጎንደር ልጅ ሰላም ለዚህ ቤት እናመሰግናለን። እኔ በህልሜ ከ8 ዓመት በፊት ነው ወደ ውጭ ልወጣ ትንሽ ቀን ሲቀረኝ ያየሁት ህልም በእውነት ዓለም በጣም የድሃ ቤተሰብ ልጅ ነኝ እና የሆነ ህልም አየሁ። በቤታችን ጓሮ ትልቅ ወራጅ ወንዝ ንጹህ ውሃ በኃይለኛው ቆሻሻውን ሁሉ ጠራርጎ ወስዶ ግመሎቹን ሁሉ ጠራርጎ የሆነ ቦታ ላይ ተለጥፈው የቀሩ አጎቴና የቅል ዛፍ ቅሎቹም አሉበትና አጎቴ ከገደሉ ጋር ተጣብቆ ቀርቷል። ውሃው ሳይወስደው ምን ይሆናል አሁን አሁን ሰሞኑን እያለ የሚል ሀሳብ ነው። ወደ መጨረሻ ላይ በደንብ አይነበብም። የቆሻሻ ውሃውን መውሰድ በጣም ጥሩ ነው። ግመሎች ለምሳሌ ወደ ሌሎች አረብ ሀገራት ምናምን ምናምን ቢሆን የገንዘብ ምንጭ የሀብት ምንጭ ናቸው። ግን ግመሎቹ ሳይሆን አሁን ያሉት ወደኛ ሀገር ስናመጣው ደግሞ ከክፉ ስራ ጋር ከሰይጣን ጋር የሚያያይዙት አሉ እና በአጠቃላይ ከቤትሽ እንደነዚህ አይነት ነገሮች እንደወጡልሽ መልካም ነገር እንደሚገጥምሽ የሚያሳይ ነው። ሮዚ ማር ሰላም ቤቲ፣ ማታ ያዩት ህልም ነው። በስደት ነው ያለሁትና ሙዚቃ ያለበት ቤት ይመስለኛል። ከሁለት ወንዶች አብረን እየጨፈርን ነበር። አንደኛው ከኔ ጋር ብቻ መጨፈር አለብሽ ብሎ ጎተተኝ። እኔ ደግሞ ለምን ሁለታችሁም የስደት ወንድሞቼ ናቸው አልኳት። ከጭፈራ ጋር በተያያዘ ባህሪሽ እንዳይቀየር መጠንቀቅ እንዳለብሽ የሚያሳይ ነው። ኤለን ዛሬ እህቴ እግዚአብሔር ይባርክሽ፣ ጥበቡን ይስጥሽ፣ አሜን። አምላክ ይባረክ። ህልሜን ስለፈታሽው አመሰግናለሁኝ። ከአሁን በፊት የጻፍኩት ያለፈኝ የለም ምክንያት ሁሉ ስለ መከታተለው ድጋሚ ዘመንሽ ይባረክ። እስከ ዛሬ ጽፈሽልኝ ያልተመለሰ የለኝም ምክንያቱም ሁሉን ስለምከታተለው ብላለች። አመሰግናለሁ። ያው ብዙዎቻችሁ ካለመከታተላችሁ የተነሳ ብዙ ነገር mislead ታደርጋላችሁና ሁሉም መከታተል እንዳለባችሁ ከወዲሁ ለማሳሰብ እንወዳለን። ራቤል መንግስቴ thank you ብለሻል። ረታሲስ ሰላም ላንቺ ይሁን ቤቲ። በህልሜ ዛሬ የድሮ ሰፈሬ ከማዳሜ ጋር እንሄዳለን። ሁለት ሰው ከመኪና ላይ ይወርዳሉ። ከዛ አንድ ቤት እገባለሁ። በውን ቤቱን ሳቀው የሚያምር ቤት ነው፣ ግን በህልሜ ቤት የሚባል የለም። ግን አጥር ውስጥ በብዛት ጋኖች አሉ። ጋኖቹ በጣም በሚያምሩ ቀለሞች ስዕል ተስሎባቸዋል እና እኔ ማዳሜን ጠርቼ አየሽ እኛ አበሾች ጠቢብ ነን እላታለሁ። እሷን በመደነቅ ታየዋለች። ከዛ ቦታ ወጥተን ድንገት መጨረሻ ላይ አንድ ትልቅ ሆቴል ተቃጥሎ አየዋለሁ። ወይ ሆቴሉ ምን አቃጠለው እያልኩ አያለሁ። ያው በተለይ ከኢትዮጵያ ጋር ካለሽበት ነገር ጋር የሚቆጭሽን ነገር ነው እያየሽ ያለሽ በህልምሽ። ሀገርሽ ማስተዋወቅ ትፈልጊያለሽ። ብዙ የጥበብ ሀገር እንደሆነች መናገር ትፈልጊያለሽ። ግን እየተናገርሽ ስላልሆነ ውስጥሽ የሚጮኸውን ነገር ነው የተናገርሽው ያየሽው በህልምሽ። እሺ ኬራዲዮን ቲዩብ በህልሜ አንድ ሞት አላወቅኩም፣ ግን ብዙ እናቶች ነጠላ ዘቅዝቀው እያለቀሱ ወደኛ ቤት ሲገቡ አየሁ። ከዛ ማን ሞተ ብዬ እየተንቀሳቀስኩ እናቴ አየኋት፣ እያለቀሰች ነው፣ ግን አልነገረችኝም። እዛው የኔ 3 አመት ወንድ ልጄ በሁለት አካል ተኝቶ አየሁት። አንደኛው ትክክለኛ የአሁን ቁመና መልክ ይዞ፣ ሁለተኛው ግን በጣም ከስቶና ተዳክሞ። አንድ ምናልባት ከልጆች ጋር በተያያዘ ስጋት ሊይዘን ይችላል። ብዙ ጊዜ ልጆች ምንም እንዳይሆኑብን ከዛ ስጋት አንጻር ህልም ሊታይ ይችላል። ሁለተኛው ደግሞ በመንፈሳዊ ይፈታልኝ ከተባለ መንፈሳዊ ህይወቱ ላይ አንዴ ብርቱ አንዴ ደግሞ ሊያደክሙ የሚመጣ ነገር ስላለ በተቻለ አቅም ቢጸለይ ከእግዚአብሔር ጋር እንዲጣበቅ ይሄ ልጅ ጸሎት ብታደርጉ በጣም መልካም ነው የሚል ነው። ሀና ሀና የኔ አልተፈታም የሚል ልከሻል። I hope በኋላ እንዳየሹ ተስፋ አድርጋለሁ። ቃል ኪዳን አባይነህ ሰላም ቤቲ፣ እኔ ሁለት ህልም ነው ያየሁት። የመጀመሪያው በህልሜ ዙፋን ላይ ተቀምጬ ነው ያየሁት ከጠቅላይ ሚኒስትሩ ጋር አብሬ ተቀምጬ ስናወራ ነው ያየሁት ዙፋኑ ላይ ተቀምጬ። ሁለተኛው ደግሞ ሶስት መቀመጫዎች አየሁ። ከሶስቱ አንዱ ከፍ ያለ ነው። ከፍ ያለው መቀመጫ ላይ አንድ ታዋቂ actor ነበረች እና አንቺ ተቀመጪ ስላት እኔ አይመቸኝም ትለኝና መሀል ላይ ያለ ከፍ ያለው መቀመጫ ላይ እኔ እቀመጣለሁ። ጾም ጸሎት ይዤ ስለሆነ ያየሁት ብትፈችልኝ የሚል ሀሳብ አለ። ማለት ወደ ከፍታ ልትሄጂ እንደሆነ ችግሮችሽ ሁሉ አልቀው ከፍ ወዳለ ደረጃ ልትሄጂ እንዳለ የሚያሳይ ነው። ሰናይት አሚር እንኳን ደህና መጣሽ ብላኛለች። አመሰግናለሁ። ዳንኤል ኤምኬ ሰላም እንዴት ነሽ? ውጭ ሀገር የሚኖር የሰፈሬ ልጅ ነው እና ብር ሲሰጠኝ ያየው የውጭ ሀገር ኖት ነው። ብሩ ደግሞ ምን ይሆን የሚል ሀሳብ አለ። ከገንዘብ ጋር በተያያዘ ደጋግመን የፈታነው ነገር ስላለ ወደኋላ ላይ ብታይ በጣም በጎ ነው። ዳንኤል ኤምኬ እንዲሁም ብዙ ጊዜ በተደጋጋሚ በፊት የምሰራውን የጁስ ቤት ስራ አያለው። ስራውን ካቆምኩ በኋላ 5 ዓመት አልፎኛል። Either እዛ ቤት ያልተቋጨ ነገር ነበር ወይ በሀሳብህ ያልተቋጨ ነገር ብቻ ብዙ እያስታወስክ ወይም ደግሞ ዳንኤል ስላለ አንተ ልበል እያስታወስክ ብዙ ነገር ያልተቋጨው ነገር ካለ እሱም መቋጨት እንዳለ በህልሜ እየነገረህ ነው። ህይወት የሺ ሰላም ቤቲ፣ ህይወት ነኝ። በድጋሚ በህልሜ ፀሐይ ስትወጣ ቁጭ ብዬ እያየው ከላይ አንድ ሰው ሲመጣ አየው። ጠዋት ከእንቅልፌ ስነቃ በጣም ደስ ብሎኝ ነበር። በጣም ቆንጆ ህልም ነው። ፀሐይ መውጣት፣ ከፀሐይ ጋር መገናኘት፣ ትልቁን ብርሃን መገናኘት ስለሆነ ጥሩ ነው። አቤል እኔ እኮ አዲስ ነኝ ፍችልኝና ገላግኝ በመጠበቅ ተጨነኩ። አቤል የሚል ስም once ፈትቻለሁ፣ በጣም ቆይቷል እና እባካችሁ ትዕግስት ሁሉም ማየት ብትችሉ ደስ ይለኛል። ህልም ነኝ እንኳን ደህና መጣሽ እህቴ ብላኛለች። አመሰግናለሁ። ወደር የለሽ ዘለቀ ሰላም እሺ ብዛ ቤቲ፣ የህልሜ ቆየ ነው። በህልሜ ትልቅ ባህር ውስጥ ከጓደኞቼ ጋር እንገባለን።
እስከ አንገታችን ድረስ ውስጥ ገብተን እግራችን ግርም በሻሽ ነገር ታስሯል። ሁላችንም እንወጣና እግራችንን ፈተን እኔም የፈታሁትን ሻሽ ነገር አጥር ላይ አድርጌ ጓደኛዬ ተመልሳ ልትገባ ስትል ወደ ውስጥ እየተራመድሽ ግቢ እላታለሁ። እሷም ትገባለች። እኔም የሰው ልጅ ዋና አትችልም፣ እኔ እንኳን ትንሽ እችላለሁ ብዬ ተከትያ ትገባለሁ። ባህር ውስጥ እንቆያለን። ከዛ አንዷ ትመጣና ነው በቃ ተብላችኋል፣ ምሳ ተዘጋጅቷል ያለች ይመስለኛል። ከዛ ወጥተን ስንሄድ ከተማው ሰው ብቻ ነው። የሁሉ ሰው ምንድን ነው እያለን በምንሄድበት ቤት ሰው ብቻ ነው፣ መቆሚያ የለም። መንፈስ ማለት ውሃ መንፈስ ቅዱስ ነው። ወደ እሱ ጋር ለመሄድ እያሰባችሁ ግን እግራችሁ ደግሞ ታስሯል በሻሽ። ስለዚህ በሻሽ የታሰረው እግራችሁ ደግሞ ይህ ዓለም የዓለም የተለያዩ ጓደኞቻችሁ ወደ እግዚአብሔር እንዳትቀርቡ እያደረጓችሁ ነው። ስለዚህ ሁኔታዎችን አሸንፋችሁ መቅረብ ይገባችኋል። ትዝታ ተሰማ ጠይም ወንድ ቆንጆ አስፋልት ዳር ቆሞ ከዚህ ጋር በተያያዘ ተደጋጋሚ ፈታ ነው አለ። ሁሉም ለበጎ ነው። አመሰግናለሁ። ተባረኩ ብሏል። እናመሰግናለን። ዳልታት ካዳር ከአንድ ዓመት በፊት ነበር እና ከቁመቱ በላይ ጎርፍ ያለውን ጠራርጌ መጣብኝና እንጨት ላይ ቦጣም እንጨቱንም የጣለ መጥቶ በመጨረሻም ወድቄ ሳየው አንድ ድንጋይ ስለማን ቁመና እንደሆነ አይገልጽምና ብታብራሪልን። አላም ሰላም የቴሌግራም ቻናልሽ ምንድን ነው የሚለው ብለሽኛል። ከላይ አስቀምጠናል። አንተንጅ መሸሻ በጣም ጥሩ አፈታት ነው አድማጭ ብሎናል። እናመሰግናለን። አና ሰላም ለእናንተ ይሁን ብለሽናል። እናመሰግናለን። ፋኖስ ያው በቅንነት ነው ያለችው፣ እኔ ግን ትንሽ ስለሚጨንቀኝ ነው። አንቺ ስላለሽልን እግዚአብሔር እናመሰግናለን እና እኔም ባልኖር እግዚአብሔር ህልም እንደሚፈታ እርግጠኛ ነኝና ትላንት በህልም ያየሁት አሁን ላይ ተጣልተናል፣ ግን ሊመታኝ ወደ እኔ ይመጣና ሊመታኝ ይመስለኝና ማውራት ይከብደኛል፣ መተንፈስም ከበደኝ። ከዛ ብዙ እንጀራ ሰፌድ ይዞ መጣ። ከዛ ላግዝ ስለው እምቢ አለኝ እና ሄደ። ብዙም ሳይቀርበኝ ተሸክሞት የነበረው እንጀራ ከመሀል ወደቀበት። ከዛም ድንገት ሌላ ሰው መጥቶ የያዘውን እንጀራ ተቀብሎት ሄደ። የወደቀውን ሳያነሳው ቀረ። እንጀራ ሲወድቅ እንጀራ ስራ ገበታ እኛ የምንኖርበት ለኑሯችን አስፈላጊ የሆነ ነገር ነውና መውደቁ ጥሩ አይደለም። ምናልባት ይህ ሰው ከተቀየመሽ፣ ከተቀየምሽው፣ ከተጣላችሁ የሚመለስበትን መንገድ ወይም ደግሞ ተመልሶ ከአንቺ ጋር የሚሆንበትን መንገድ ወይ ይቅር የሚልሽም መንገድ ብታመቻችለት ጥሩ ነው። አንቺ ጋር ያለ ነው እንጀራው፣ ብዙ ነገሩ፣ ሲሳዩ፣ በጎ ነገሩ ሁሉ አንቺ ጋር እንዳለ የሚያመለክት ነው። እና ሰላም ለእናንተ ይሁን ብለሽናል፣ እናመሰግናለን። አንተነህ ጄ መሸሻ በጣም ጥሩ አፈታት ነው ብሎናል፣ እናመሰግናለን። አልሐምዱሊላህ የቴሌግራም ቻናልሽ ምንድን ነው የሚለው ከላይ ተቀምጧል፣ bot ነው። ስለዚህ እዛ ላይ መነጋገር እንችላለን። ኪዳነ ገብረ እግዚአብሔር አምላክ ጸጋውን ያብዛልሽ፣ መልካም ጊዜ ይሁን ብለሽናል። ሂዊ ዮሴፍ ሰላም ቤቲ እንዴት ነሽ? ከባሌ ጋር ተናድጄ የሆነች ጥቁር ልጅ ነኝ ብላኝ አጠገቧ ቆሜ ነበር። ነገርን ታባብስብኝ ነበረ። ከዛ ባሌ መጣና እየሳቀ ይስመኛል። ከፊት ለፊቴ መስጊድ አለ፣ ፎቅ እየተሰራ ይመስለኛል እየታደሰ። በባልሽና በአንቺ መካከል ሳታስቡት የሚገባን ነገር ማቆም እንዳለብሽ፣ ምንም ክፍተት መስጠት እንደሌለብሽ፣ በተለይ የሰው ነገር እንዳታስገቢ ነው። ህዊ ዮሴፍ የሆነ ጓደኛ ያየው ህልም በክርክር ያለ እበት ነው። በህልሙ እሳት ሲነዳ አየውና እሳቱን እኔ ነኝ የማጠፋው አለ። ነገር ነው እሳት ማጥፋት ነው። እሱ እንደሚያቆመው የሚያሳይ ነው። ኤለን ዛሬ ተባረኪ ጥበቡን ያብዛልሽ ብለሽኛል። አመሰግናለሁ።
አንተነህ ከታዋቂ ሰዎች ጋር ከሀገር መሪዎች ጋር መሆን፣ ሌላም ካለ የሚል ከሀገር መሪዎች ጋር በተያያዘ የፈታ ነው አለ። እሱን check አርግ። ዛራ ቲዩብ እኔ ከእህቴ ጋር ከተራራ ወደ ታች ቁጭ ብለን በሸርተቴ ስንወርድ እኔ እፈራለሁ። ከታች ሰው ውሃ ያለ ይመስለኛል፣ መዝናኛም ይመስለኛል። ከተራራ ወደ ታች መውረድ ጥሩ አይደለም፣ ግን ሸርተቴ ማለት እያሳሰቀ ነገርህን ወይም ነገርሽን እንዳይወስድ እያሳሳቀ አንዳንድ ነገር ከምታረጊው ነገር ከምትውይበት ስፍራ ተጠበቂ ነው። ጨዋታ በሚመስል ነገር ወደ ታች እንዳትወርጂ፣ ቧልት በሚመስል ነገር ከሰው ጋር ባለሽ ቧልት ጨዋታ በሚመስል ነገር ካለሽበት ዝቅ እንዳትይ ህልምሽ እየነገረሽ ነው። ቤዛ አሮጌ ቤት ገብቼ ጠባብ ናት። የድሮ ፍቅረኛ ትልቅ ቴሌቪዥን ስጦታ ይሰጠኛል። በፊት የሰጠኝ ራሱ እለዋለሁ። ሌላው እኔ ቤት ውስጥ በሰላም ከጓደኞቼ ጋር እየተጫወትን ወደ እብድ ሁሉ ይቀየራል። ከዚህ ጋር በተያያዘ ተፈቷል። አቤል ቅዳሜ ዕለት የላኩት አንተ ልጅ ተፈቶልሃል፣ ግን thank you አላልክም ወይ ደግሞ መልሰህ አልነገርከንም። እስኪ የተፈታውን ንገረን። የተፈታውንም አንዳንዴ ስትሰሙ ብትነግሩን፣ አልተፈታም ከማለት ባሻገር የተፈታውንም ብትነግሩን ደስ ይለናል። አልሐምዱሊላህ ወንድሜ ቤታችን ቀለም ሲቀባ ነው ያየሁት። እድሳት ነው፣ የፍቅር ነገር እንደሚቀየር የሚያሳይ ነው። ዳዊት ታምራት አንተም ልከህልኝ አረ ቤት የሚል please የሚል አለ። Check አርጉት። ያልተፈታ ህልም የለም። እንደዚህ እያየን እንደውም አንዳንዱን እየደገምን ነው። ሰላም ጌታቸው፣ ሰላም ቤት፣ የኔ ህልም አልተፈታም። ብዙ የምን መንጋ ነው መንጋ ሲወራኝ፣ ብዙ የዝንብ መንጋ ተፈቷል። ሰላም እንደውም ያንቺ ነው ፊት ለፊቱ cover page ላይ ያለው። አሌክስ ሚካኤል ጥሩ ነው ቤቲ፣ ግን ጊዜ ለመቆጠብ የሰው ሰላምታ ፍቅር ምናምን ማንበብ ትተሽ ህልሙ ብቻ ባጭሩ ብታነቢውና ፍቹ ብቻ ነው የሚያስፈልገው። ይቅርታ ብሎናል። እናመሰግናለን። ያው ሰው ሰላም ሲለን ለሰላምታ ምላሽ መስጠቱ interaction መፍጠር ነው ከቤተሰቦቻችን ጋር እንዴት ናችሁ ሰላም ነው መባባሉ ነው። እና በቀጥታ ወደ ህልሙ እኛ እንደውም ቶሎ ቶሎ ነው የምንፈታው። ሌላ ቢሆን introduction አለው መጨረሻ አለው። ግን ቢሆንም ያው ሰው እናመሰግናለን ሲል ሰላምታ ሲሰጥ የቤተሰብ ወጉ ነው ብለን ነው የምንመልሰው። ጌትሼ ስላሴ ሰላምሽ ይብዛ። በህልም የቤተ ክርስቲያን በር ላይ ታቦት ወድቆ ክንፍ ያላቸው ሕጻናት ታቦቱን አንስተው ያስገቡታል። ከዛም በሩ በኃይል ተበርግዶ ብርሃን ወጥቶ ከፊት ለፊት ሌላ ቤተ ክርስቲያን አለ፣ እዛ ይገባል። እዛም አንድ ምስኪን በር ላይ ያሉ ቄስ አውደ ምሕረት ላይ ሰዎችን ሲፈውሱ አጋንንት ሲያወጡ አየው። ምን ይሆን? ያው በአዲስ ኪዳን ታቦት ኢየሱስ ነው። በብሉይ ኪዳን ደግሞ ታቦት ራሱ አስርቱን ትእዛዝ እግዚአብሔር የጻፈበት ለሙሴ በሰጠው ትእዛዝ የጻፈበት ነው። ስለዚህ ክንፍ ያላቸው መላእክት ሕፃናት ማየት መላእክቶች ናቸው። ብርሃን ማየትም በጎ ነው። አዲስ ነገር ይመጣል። በቤተ ክርስቲያንም ባለንበትም አዲስ ብርሃን፣ አዲስ ለውጥ፣ አዲስ ነገር ይመጣል ነው። እግዚአብሔር የራሱን እጅ የሚያስገባበት ታቦቱን ሰው ሳይሆን የራሱ መላእክት involve የሚያደርጉበት አዲስ ነገር ይመጣል ነው። ሚስተር ፎን እናመሰግናለን ብልሃል፣ እናመሰግናለን። ኢትዮ ላቭ ሰላም ላንቺ ቤቲ፣ ይህንን ህልም ያየሁት 10 ዓመት አካባቢ ነው፣ ግን ከህሊና ያልጠፋ አለኝ። ህልሙ ያየሁት ከጓደኛዬ ሳንጋባ ነበር። እሱ ወንበር ላይ ተቀምጦ የጎረቤቴ ልጅ እግሩ ላይ ተቀምጣ አየሁ። ከዛ እንዴት በእኔ ቦታ ሰው ታስቀምጣለህ ብዬ አኩርፌ አይቼ ነበር፣ ግን አልጠፋ አለኝ። ከውስጤ ምንድን ነው? በእርግጥም በአሁኑ ሰዓት ምንም ግንኙነት የለንም። ተጋብተን ነበር፣ ተለያይተናል። እሱም አግብቷል። ሰሞኑን ግን በድጋሚ በህልም ይመላለሳል። እኔ ላገባ ይሁን ቀለበት ላረግ ግልጽ አልሆነልኝም ነበር። ብቻ በፕሮግራም ነበርና ደጅ ላይ ብዙ ዘመድ አዝማድ ነበረ። እኔ እየለበስኩ እያለ የተለያየሁት ባሌ መጥቶ ሲስመኝ አየሁ። ያልተቋጨ ያልተቋረጠ ነገር ስላለ በቀጥታ እንድትቋጩ ህልሙ ያዝሻል። አልተቋረጠም፣ የእናንተ ነገር የተቋረጠ ይመስልሻል፣ ግን አለመቋረጡን የሚያሳይ ነው። በዛ ላይ ደግሞ የምትቀኝ ከሆነ፣ አሁን የድሮ ልጅ ቁጭ ብላ በጣም ስትናደጂ ከነበረ ቅናት እንዳይሆን እሱንም ውስጥሽን መፈተሽ እንዳለብሽ የሚያሳይ ህልም ነው። ኢትዮ ላቭ እጅግ አድርገን እናመሰግናለን። ለዛሬ ያሰናዳነው ህልም በእንዲህ መልኩ ተጠናቋል። ነገ ደግሞ በሌላ ህልም እንገናኛለን። I hope ሳምንቱ ሙሉ እንግዲህ ህልም ፍቻችሁ እንዳይቆም እንዳይቋረጥ በሚል ከእናንተ ጋር ቆይታ የምናደርግ ይሆናል። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘን። መልካም ጊዜ።